ሰላም ሰላም፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። በአዲስ ቪዲዮ ዛሬ የመጣሁት የቀይ ስር አሰራር ላሳያችሁ ነው ማለት ነው። ቀይ ስር ሁሉም ሰው በተለያየ መልኩ ይሰራዋል። እኔ ደግሞ ቀለል ባለ መልኩ ነው የምሰራው ማለት ነው። ብዙ በማስጨናነቅ ወንዶችም ሰራ አድርገው በዳቦም በሩዝም ባገኙት ምግብ እንዲበሉት በቀላል አሰራር ነው ማሳያችሁ ማለት ነው። እንግዲህ ቀይ ስር ለመስራት ከዚህ ጋር የተለያዩ ግብአቶች አሉኝ። ይህን ቀይ ስር ከዚህ ጋር ብረት ድስት አለኝ። 3 ሰከንድ የሚሆን በፍል ውሃ ግንፍል አድርጌ ነው ማወጣው። አልቀቅለውም፣ ምክንያቱም ከዛ ላይ ያለው እንትኑ እንዲሄድብኝ አልፈልግም ማለት ነው። ከዚህ ጋር እንደምታዩት ቀይ ሽንኩርት ነው ያለ። በቀይ ሽንኩርት ነው እዚህ ጋር ያለው ምሰራ ማለት ነው። ነጭ ሽንኩርት አለኝ፣ ቃሪያ፣ እርድ አደርግበታለሁ። ከዚህ ጋር ኮረሪማና ጨው አለ። የወይራ ዘይት ነው የምጠቀመው ማለት ነው። እነዚህን እንግዲህ ጽድትድት አድርጌ እየሰራሁ ነው የምመጣ ማለት ነው። ያው ቪዲዮ እንዳይበዛ ካጸዳሁት በኋላ ከከታተፍኩ በኋላ እመጣለሁ ማለት ነው። ተከታተሉ። በቀላሉ ቀይ ስርን ለሩዝ ለዳቦ ማባያ መዋል ይቻላል፣ ወንዶችንም ጨምሮ ማለት ነው። እንግዲህ ቀዩንን ስር በዚህ አይነት መልኩ ይኸው አዘጋጅቼ ይዤ መጥቻለሁ ማለት ነው። በደንብ መቁላላት አለበትኝ። የሚቁላላው ደግሞ በራሱ ውሃ ነው መብሰል ያለበት ማለት ነው። ቀይ ስር ስንሰራ ውሃ አናደርግም፣ በራሱ ውሃ ነው መብሰል ያለበትኝ። እንደገና ደግሞ በደንብ እሽት ብሎ መብሰል አለበት ማለት ነው። ሽንኩርቱነን ሊወጣ ትንሽ አንድ 10 ደቂቃ ሲቀረው ነው ማድረግ ያለብን ማለት ነው። ምክንያቱም የነጩ ሽንኩርት ሽታ ሙትት እንዳይል ማለት ነው፣ እንዳይቃጠል የምናገኘው ጥቅም እዛ ላይ እንዳናጣው ከቀዩ ሽንኩርት ጋር ነው በዚህ መልኩ ማብሰል ያለብን ማለት ነው። በዚህ መልኩ ከበሰልን በኋላ አሁን እንደዚህ ከበሰለ ነጭ ሽንኩርቱን እናደርግበታለን ማለት ነው። ነጩን ሽንኩርት ደግሞ አንድ 10 ደቂቃ ከበሰልን በኋላ ቃሪያውንን በትልልቁ እንከትፍና ማለት ነው ጎረድ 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 አድርገን ያው እንደ ፍላጎታችሁ እንደዚህ ታደርጉታላችሁ። ይሄ ሊወጣ ሲል ነው ማድረግ ያለባችሁ ማለት ነው። ቀይ ስር በተፈጥሮም ይሁን በሳይንስ ብዙ ይናገራሉ። ቀይ ስር ደም ይሞላን ይላሉ። ግን ቀይ ስር ደም አይሞላም። አይገርማችሁ? ይሄ አባባል ነው። አባባል ስለሆነ ነው ቀይ ስር ደም ይሞላን የሚሉን ማለት ነው። ቀይ ስር ደም አይሞላም። ቀይ ስለሆነ ብቻ ደማችን ይሞላዋን ብለን አይደለም ማሰብ ያለብን ማለት ነው። በፍጹም አይደለም። በፍጹም በፍጹም። እኔ ቀይ ስር በጣም አዘውትሬ እበላለሁ ማለት ነው። ደግሞ አሰራሩ በጣም ነው የሚጥም። በራሱ ነው ማበስለው። በራሱ ውሃ ውሃ የሚባል ነገር አላደርግም። ጥብስ አድርጌ ነው የምሰራው። ምክንያቱም ያልተጠበሰና ያልተቁላላ ነገር አይጥምም ማለት ነው። ሽምብራም እኮ ተንደግድጎ ከተንደገደገ በኋላ ነው የሚቆላ አይደል? የተቁላላ ነገር ጣዕም አለው። ሳይቁላላ ምግብ አይጥምም። ማንኛውም ምግብ ቢሆን በደንብ መቁላላት አለበት፣ እሽት ብሎ መብሰል አለበት። እና እንደዚህ በትዕግስት እሽት አድርጋችሁ አቁላልታችሁ መስራት አለባችሁ። በተለይ ወንዶችዬ ማለት ነው እንደዚህ መስራት ትችላላችሁ። በጣም ቀላል ነው፣ ሳትቸገሩ ሳይከብዳችሁ። እንደገና ደግሞ ከመዳም ቤት አሁን ብዙ ልጆች ደረቅ ሩዝ እየበላሁ ትላላችሁ። ደረቅ ሩዝ ለምንድን ነው የምትበሉ ማለት ነው? ከመዳም ቤት እኮ ድንች አለ፣ ቀይ ስር አለ። እንደገና ደግሞ ኪሹኢም ነው ዝኩይም ነው የምትሉት በእናንተ ዝኩይም መሰለኝ። እኛ ቀይ ዱባ የሚመስለው ሞላለው አለ ማለት ነው። እሱነን በተለያየ አሰራር እየሰራችሁ ከሩዝ ጋር መብላት ትችላላችሁ ማለት ነው። በእውነት ኢትዮጵያ ላሉት ያልን ከንፈር እንምጠጥ እንጂ ውጭ ሀገር ሁኖ እኮ የሌለ የለም፣ የሌለ ምግብ የለም። በእውነት ከውጭ ሀገር ምግብ የለም የሚል ሰው ካለ ይሄ ዝም ብሎ ነው። የምንፈልገውን አይነት ምግብ ሰርተን መብላት እንችላለን። እኛ እዚህ ቲክቶክ ላይ ዩቱብ ላይ ስለምንውል ጊዜ የለን ሆኖ ጊዜ አጣን ብለን ካላልን በስተቀር በምግብ በኩል የምናጣው ነገር የለንም ብዬ ነው ማስበው እኔ ማለት ነው። ምክንያቱም ሁሉ ነገር ስላለ። ግን እንግዲህ ምናልባት ሰርቶ የመመገቡ ጊዜና ሰዓት ልናጣ እንችል ይሆናል። ያ ደግሞ ያው መዳም ሰርታ አላቀረበችም ማለት ሳይሆን እራሳችሁ ጊዜ ስላጣችሁ ነው። ምክንያቱም ራሳችሁ ሰርታችሁ መብላት ትችላላችሁ። ሩዝ ደረቁ መበላት የለበትም። እንደ ማንኛውም እንትን የተለያዩትን ነገር ሰርታችሁ ቀይ ስር፣ ካሮቱን፣ ድንቹን በእንደዚህ አይነት መልኩ ሰርታችሁ ሩዝ ጋር መብላት ትችላላችሁ ነው የምላችሁ እህቶቼ። እንግዲህ ቀይን ስር እኔ በዚህ መልኩ ነው የምሰራው። በጣም እንወደዋለን፣ እንበላለን ማለት ነው። ልጆች ሩዝ ስለሚበሉ በተለይ ከሩዝ ጋር wow ነው፣ በደንብ ይበላሉ። እኔ ደግሞ ያው በምወደው ምግብ እንጀራ ጋር እበላለሁ። ሩዝም እወዳለሁ፣ ግን እንደዚህ ያዘውትሮ ለመብላት አልችልም። ሩዝና ዳቦ አልወድም፣ ይቅርታ አድርጉልኝ እንጂ ሩዝ በምበላበት ሰዓት ሆዴ ይደርቃል። ለዛ ነው ሩዝ የማልበላው። እና በዚህ አይነት መልኩ አሰራር እየሰራችሁ መመገብ ትችላላችሁ እህቶቼ።
እንግዲህ አለቀ። አያችሁት? በጣም በቀላሉ በቀላሉ ወንዶች ራሱ አዘጋጅታችሁ መብላት የምትችሉት ይህ በጣም ቀለል ያለ ብዙ ጣጣ የሌለው፣ እንዴ ከመዳም ቤት ደረቅ ሩዝ እየበላን ደረቅ ዳቦ እየቆረጠምን ብላችሁ ለምትሉ ይሄ ከመዳም ቤት ስላለ እንደዚህ አዘጋጅታችሁ ሰርታችሁ ብሉ ውዶችዬ። እግዚአብሔር ይመስገን በሉ። ሁሉም ነገር አለ ውጭ ሀገር ማለት ነው። ሁሉም ነገር ስላለ እንደዚህ ሰርታችሁ ተጠቀሙ። አመሰግናለሁ።
እና የሰው ልጅ ያለውን ነገር ይዞ ከመጣ፣ ያለውን ካየን፣ ያለውን ካስተማረ፣ ያለውን ሰው ከሰጠ ጀግና ነው የሚባል። እና ግን እንደዚህ ለፍተን ጥረን አምጥተን ቪዲዮ ሰርተን ስናመጣ ብትተባበሩን፣ like ብታደርጉ፣ share ብታደርጉልን ለእኛ ጥሩ ነው። ምክንያቱም እንዲህ ለፍተን ስንት የልጆች ጫጫታ አለ፣ የምን አለ የምን አለ፣ ያን ሁሉ ተቋቁመን ስንቆርጥ ስንቀጥል ውለን እናመጣና 50 view እንኳን የለውም። አይገርማችሁም? 50 view እንኳን አይገባም ቪዲዮ ማለት ነው። አሁን እኛ ከዚህ ላይ ሰው የሚያጣላ ቪዲዮ ብንለቅ፣ ሀሜት፣ አሁን እኮ ድሮ የሰው ልጅ ቡና ቀራርቦ ቆሎ ቆልቶ ጎረቤት ተጠራርቶ ነበር አይደለ? ቡና ለሀሜት ይባላል። እንዲያውም ሀሜት የሚጀመር የነበር ማለት ነው። አሁን ግን ሰው ሀሜትን በቡና ትቶ ሀሜትን በሚዲያ ላይ አድርጎታል ማለት ነው። በእውነት ሰዎች ሲባሉ፣ ሰዎች ሲቧጨቁ ምናምን እየሄዳችሁ like ታደርጋላችሁ፣ share ታደርጋላችሁ፣ ታበረታቷቸዋላችሁ ማለት ነው። አንድና አንድ የእውነት ነገር ይዘን ስንመጣ፣ የእውነት ነገር የሚያስተምር፣ የሚያሳድግ፣ የሚለውጠን ነገር ይዘን ስንመጣ ግን አንድም ሰው ዙራችሁ ቪዲዮ አታዩም ማለት ነው። ይህ ማለት ስህተት ነው፣ ስህተት ነው፣ በእውነት ስህተት ነው። አሁን ይህን የመሰለ እጅ የሚያስቆረጥም ቀይ ስር ሰርታ ለመጣች ለእምነቴን አልክድም። አሁን 100,000 ቢገባ ምን ችግር አለው እንዴ? ከጡት ማስያዣ አወለቀ፣ ፓንቱን ቀየረ ከምለውና ምግብ ቀይን ስር በእንደዚህ አይነት መልኩ አሳምራችሁ ሩዝ መብያ፣ የእንጀራ መብያ፣ የዳቦ መብያ በማድረግ ባሎቻችሁን፣ ጓደኞቻችሁን፣ ልጆቻችሁን፣ መዳማችሁንን አስደስቱ ማለት የትኛው ነው like ና share ማስገኘት ያለበት? የኔ ነው ወይንስ ደግሞ የጡት ማስያዣ ዛሬ ገዛላትኝ፣ ዛሬ የጡት ማስያዣዋን አወለቀላት የሚባለው ነው እንደዚ አይነት ማግኘት ያለበት? በእውነት በጣም ያሳዝናል ማለት ነው። በጣም ያሳዝናል። እንደገና ደግሞ ይሄ copy copy የሆነ ማለት ነው፣ ቪዲዮ ሳታዩ፣ ምን ሳትሉ፣ ስለምን እንደተሰራ ስለምን እንደተፈጠረ ሳታውቁ ኮፒ አድርጋችሁ ጽፋችሁ በቴሌግራም እና በዋትሳፕ ላይ ያስቀምጣችሁ ሰው ቪዲዮ ሲለቅ ያንን ኮፒ እያደረጋችሁ እያመጣችሁ ከቪዲዮ ላይ ታስቀምጣላችሁ። የእውነት እንደዛ ነገር ከምታደርጉ ባታደርጉ ይመረጣል። ምክንያቱም ቻናሉን እየገደለው እየገደለ እየገደለው የሚሄደው ቻናላችን ሙትት የሚለው በዛ ነው። እናንተ ለራሳችሁ ቢደረግ የማትፈልጉትን ነገር፣ ለራሳችሁ ቢያደርጉባችሁ የማትፈልጉትን ነገር ለሰው አታደርጉ። ለእኔ እንዲደረግ የማልፈልገውን ነገር፣ ለእኔ ቻናሌ እንዲጎዳብኝ የማልፈልገውን ነገር ለሰዎች ልጆች ማድረግ የለብኝም።
ኮፒ አምጥታችሁ ቁጭ የምታደርጉት ቻናል ይገላል። እግዚአብሔርን ነው የምላችሁ። ገብታችሁ እዩትኝ። ምንም ቪዲዮ ሳታዩ፣ ቪዲዮ ሳትመለከቱ ኮፒ የሆነ ታመጡና comment ቁጭ አድርጋችሁ ትሄዳላችሁ። ያ ማለት ልክ ለቅሶ ሰው ሞቶ ሂጄ ፊቴን አሳይቼ ልምጣ ብለው ሄደው በሩ ላይ ድርስ ብለው አንገት ዘው ነክተው መጥተናል ብለው እንደሚሄዱ ሰዎች ማለት ነው የምታደርጉት። እና በእውነት ቻናላችን ለምንድን ነው የቀዘቀዘው? ቻናላችን ለምንድን ነው የሞተው? ለምንድን ነው እይታ የሌለው የምንለው ለዚህ ነው። ሌሎቹ ግን ሳይዞሩ ማለት ነው። ሌሎቹ ሳይዞሩ ከሀገራቸው ላይ ቁጭ ብለው ሻይ ቡናቸውን እየጠጡ በሳምንት አራት ቪዲዮ ይለቃሉ። በሳምንት አራት ቪዲዮ ለቀው እናቴ በ100,000 የሚቆጠር ብር፣ በ200,000 የሚቆጠር ብር ነው ደሞዝ የሚከፈላቸው ቋሚ በየወሩ ማለት ነው። እኛ ግን እግዚአብሔርን 3 አመት እንደዚህ ለፍቼበት እኔ $300 አላገኘሁም። 3 አመት ነው የለፋሁበት በዚህ ቻናል። 3 አመት ለፍቼበት ግን $300 አልተከፈለኝም ማለት ነው። $300 አላገኘሁበትም። በዚህ ቻናል በጣም ብዙ አመት ለፍቼበታለሁ። ተስፋ ላለመቁረጥ በጣም ታግያለሁ። ምክንያቱም ለምን ሰዎቹ በማይመች ቦታ ሆነው እየሰሩ አይደለ? ሰዎቹ በማይታይ ቦታ ሆነው፣ net በማያገኙበት፣ ዋይፋይ በማያገኙበት ተሽቆጥቁጠው እየሰሩ እኔ ለምንድን ነው ማልሰራ? እኔ እችላለሁ እችላለሁ የሚለው ነገር ውስጤ ስላለ እስካሁን ታገልኩ ማለት ነው። በጣም በጣም ነው የታገልኩ። እግዚአብሔርን ከምላችሁ ከምላችሁ በላይ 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 በጣም ነው የታገልኩት ማለት ነው። ግን አሁን ግን ተስፋ እየቆረጥኩ እየመጣሁ ነው። ምክንያቱም እንደዚህ መከራ አይቼ ምን ብዬ ሰርቼ መጥቼ ምንም ዜሮ ዜሮ በቃ ምንም ማለት ነው። እይታ ከሌለው ምን ያደርጋል? የሰው ልጅ ምንም ቢሆን ምን መተያየት አለብን። በቃ ባለፈው አንዷ ምንድን ነው ያለችኝ? YouTuber ያይልኛል ብለሽ አትስሪ ያለችኝ ማለት ነው። ለምንድን ነው ቪዲዮ እዩልኝ እንጂ ስላትኝ YouTuber ያይልኛል ብለሽ አትስሪ ያለች። ምናልባት እሷ እንግዲህ ከዲያስፖራዎቹ ጋር ግንኙነት ስላላት ዲያስፖራዎቹ YouTuber ያልሆኑ ዲያስፖራዎች ስለሚያዩላት ሊሆን ይችላል እንደዛ የምትለው ማለት ነው። ግን እኛ ደግሞ እንደዚህ ያልሰበሰብናቸው ምን ያላልናቸው ዲያስፖራዎች ከሌሉ የሚያይልን አንድና አንድ YouTuber የሆነ ሰው ብቻ ነው። YouTuber ካልሆነ ማን ነው የሚያይልን? እና ታዲያ YouTuber ኦች ካላዩልኝ ማን ሊያይልኝ ነው? ቤተሰብ የተፈጠረው ስለምንድን ነው? የተደማመር ነው በቅንነት ቤተሰብ እንሁን ሁን እንሁን ተባብለን የመጣ ነው። ምን ልንሰራ ነው? ቪዲዮ ካልተያየን ማለት ነው። ቪዲዮ ስለምንተያይ አይደል እንዴ የተደማመር ነው? ታዲያ subscribe ማ ታዲያ fake እኮ መሙላት ይቻላል እንዴ? ምን ነካችሁ? Subscribe እኮ የ subscribe ችግር እኮ የለም። ይሄው ስንት ሺህ subscribe እኮ ነፍ ሞልቷል። ግን ከዚህ ጋር የቤተሰብ የሚያደርጉን ዝም ብሎ አልፈው የሚሄዱት ስለሆኑ ቤተሰብ የሚያደርጉን ይኸው ቪዲዮ ስንለቅ አይመጡም፣ live ስንገባም አይመጡም። የሚመጡት ደግሞ ሌሎቹ አዳዲሶች ናቸው ማለት ነው። ስለዚህ እንደዚህ አይነት ነገር መናገር የለባችሁም ብዬ ነው የማስበው ማለት ነው። ምክንያቱም መሆን የለበትም እና ስለዚህ ማንኛውም YouTuber የሆናችሁ በስነ ስርዓቱ በቤታችሁ ቢሆን በእናንተ ላይ የማትፈልጉትን ነገር ከሰው አታድርጉ። ኮፒ የሆነ comment አታምጡ። ስትገቡ like አድርጉ፣ share አድርጉ። ደግሞ የምትችሉ ቪዲዮ የ live ላይ share አታድርጉ። ግን ቪዲዮ ስንለቅ ይሄን ቪዲዮ አጭር ቪዲዮ ስለሆነች የ10 ደቂቃ፣ የ12 ደቂቃ፣ የ15 ደቂቃ ቪዲዮ share አድርጉልን። ይህን ያህል መከፋፋት፣ ይህን ያህል መገፋፋት፣ ይህን ያህል መለማመን የት የመጣ ነው? አብረን እንደግ፣ አብረን እንስራ። እስኪ ከነጮቹ ተማሩ፣ ከጥቁሮቹ እስኪ ነጮቹን ስተዋቸው፣ ከጥቁሮቹ ተማሩ እንዴ! እስኪ ከናይጄሪያዎቹ ተማሩ፣ እስኪ ከአፍሪካዎቹ ተማሩ፣ ከጋናዎች ተማሩ፣ ከሱዳኖች ተማሩ። እንዴት እንዴት አድርገው ሰዎቻቸውን ወገኖቻቸውን እንደሚረዱና እንደሚያስተምሩ በእነሱ ላይ እዩት ማለት ነው። እንደዚህ ክፋት አያውቁ፣ ክፋት የለባቸውም። የእኛ ሀበሻ ግን በአንድ subscribe እና በአንድ view ከበለጠን ፀጉራችን ስንነጭ ነው የምናድር። ሰው እኮ live እኮ ገብቶ ከወጣ በኋላ ገብተን የሰውን view ምንቆጥር ነን። Live ላይ ተቀምጠን ሌላ live የገቡትን ሂደን እነ ከሌ እኮ ይህን ያህል ሰው አላቸው የምንል ሰዎች ነን። ይሄ ራሱ ምቀኝነት ነው። የት የመጣ ምቀኝነት ነው? ከየት የመጣ አይባልም። ነውር ነው። ነውር ስለሆነ አይባልም። እንደሱ አይባልም። ከሌ ይሄን ያህል ሰው ገባለት፣ ይሄን ከሌ ያን ያህል ገባለት አይባልም በፍጹም ማለት ነው። ስለዚህ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ጸጋ ብዝት ይበልልኝ። ከክፉ ነገር ሁሉ ይጠብቃችሁ፣ ይጠብቀን። የመጣብንን መከራ እግዚአብሔር አምላክ ከኛ ያንሳልን፣ ይሰውረን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ይህን ቪዲዮ ሳትወጡ like አድርጉት ማለት ነው። ይህን ቪዲዮ ከወደዳችሁት ደግሞ ሰራላችኋለሁ፣ መልሼ ምግቡን ሰርቼ ለእናንተ አቀብላችኋለሁ። እመኑኝ ማለት ነው። በሉ እሺ፣ እንዳላበዛባችሁ ሰላም ሁኑልኝ። Bye bye።